ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ሰላማችሁ ይብዛ። ዛሬ የተለያዩ ወቅታዊ ሰበር መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። ከነዚህም መካከል የሽብርተኛው ህወሓት ሁለት ወሳኝ ኮሎኔሎች ተደመሰሱ፣ እንዲሁም መከላከያ ሰራዊት ተንቤን በረሃን ጨምሮ አዳዲስ የጦር ግንባሮችን በመቆጣጠር ወደ መቀሌ እየገሰገሰ ይገኛል። እንዲሁም በኦሮሚያ ክልል አንድ ታዳጊ አራት ሰዎችን በአሰቃቂ ሁኔታ በገጀራ ገደለ። በአዲስ አበባ በዛሬው ዕለት የአንድ ወር ህፃን አስከሬን ወንዝ ውስጥ ተጥሎ ተገኘ። እንዲሁም በጎርፍ አደጋ የሁለት ሰዎች ህይወት ማለፉ ተሰምቷል። እነዚህን መረጃዎች አንድ ባንድ ወደ እናንተ ማድረስላችሁ ይሆናል። በተለይ የሽብርተኛው ህወሓት ሁለት ወሳኝ ኮሎኔሎች ተገድለዋል። እነዚህ እነማን ናቸው የሚለው ወደ እናንተ ማድረስላችሁ ይሆናል። ሌላው መከላከያ አዳዲስ ቦታዎችን ወደ ግንባር እየገሰገሰ የትኞቹን የጦር ግንባር ተቆጣጠረ የሚለውንም ወደ እናንተ ማድረስላችሁ ይሆናል። ወደ መቀሌ እየገሰገሰ ይገኛል። ይህን አንድ ባንድ ወደ እናንተ መነግራችሁ ይሆናል። ሌላው ደግሞ በኦሮሚያ ክልል አንድ ታዳጊ አራት ሰዎችን በአሰቃቂ ሁኔታ የገደለበትን ምክንያትም ተናግሯል። እነዚህን አንድ ባንድ ማደርስላችሁ ይሆናል። የተወደዳችሁና የተከበራችሁ ይህ የተጓዥ ጋዜጠኛ የዩቲዩብ ቻናል ነው። በመጀመሪያም የአሸባሪውን ህወሓት ጉዳይ ማስቀድምላችሁ ይሆናል። የሽብርተኛው ህወሓት የጦር መሪ የሆኑት ኮሎኔል በሪሁን የአርሚ ሎጂስቲክስ እና ኮሎኔል ማርቆስ የጦር አመራር በጀግናው መከላከያ ሰራዊት ኢትዮጵያን ለማፍረስ ሲኦልም ቢሆን እንወርዳለን ያሉት ቀድሞ ወደ ተመኙት ሲኦል ሲሸኙ ብዙዎቹ ምርኮኛና ቁስለኛ ሆነዋል። ድሮንም ቢሆን እነ ጌታቸው ረዳ ትረፍራፊ የስልጣን ጥማታቸውን ለመወጣትና በስልጣን ላይ እያሉ ለሰሩት ወንጀል ከተጠያቂነት ለማምለጥ የትግራይን ንጹህ ህዝብ እንደ መሸሸጊያ በመጠቀም የትግራይ ልጆችን ከእናት ጉያቸው እንደ ጭላት በመንጠቅ ጥይት ራት ካደረጓቸው ሰነባብተዋል።
ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም
አሁን ደግሞ ለትግራይ ህዝብ የማይዋደቅ የትግራይ ተወላጅ ካለ እዛው ላይ ግንባሩን በጥይት በለው እያለ ራሱ ወያኔ የትግራይን ወጣቶችን በመጨፍጨፍ ላይ ነው። በሰው ኃይል ብዛት የዘጠናዎቹ የውጊያ ስልት የሚጠቀሙት ለትግራይ ህዝብ ቅንጣት ታክል ደንታ የሌላቸው እነ ጌታቸው ረዳ ወጣቱን ካስጨረሱ በኋላ ሰሞኑን ደግሞ ጦርነት አንፈልግም፣ ሰላም ነው የምንፈልገው፣ ጦርነት ሰልችቷል ቢሉ መከላከያ ሰራዊት ግን አረምን ከስሩ ካልነቀሉት በማለት
በሙሉ ሰራዊት በአሁኑ ሰዓት ትግራይ እና ትግራይ ዙሪያ
የኢትዮጵያ መከላከያ ሰራዊት በ3 ሳምንት መቀሌን በተቆጣጠረበት ወቅት እነ ደብረ ጽዮንን ጨምሮ አብዛኛዎቹ የህወሓት አመራርና ጦራቸው መቀሌን ለቆ የተሸሸገባቸው ተራራማና በረሃማ አካባቢዎች በአሁኑ ውጊያ ከወዲሁ በጀግናው የኢትዮጵያ ጦር ቁጥጥር ስር ወድቀዋል። የግንባር ምንጮች እንደገለጹት የህወሓት አመራሮች መሸሸጊያ የነበሩት አባዲን፣ ተንቤን በረሃ፣ ደደቢት፣ ሐቃዛን ተራሮችና የመሳሰሉት ህወሓት ከዘመነ ደርግ ጀምሮ ሲርመጠመጥባቸው የነበሩ ተራራማና ዋሻዎች በቁጥጥር ስር ውለው የህወሓት አመራርና ተዋጊዎች ትልቅ መደናገር ገብተዋል። ህወሓት የጀመረውና በየአቅጣጫው የከፈተው ውጊያን በድንቅ ጥምረትና በዘመናዊ የጦር ታክቲክ በመቀልበስ የትግራይ ወሳኝ ስትራቴጂካዊ መልክዓ ምድሮችን በቁጥጥር ስር እያዋሉ ይገኛሉ። መከላከያ ሰራዊት ህወሓት የተለመደው ኋላ ቀር ህዝባዊ ማዕበል ውጊያ ዘመኑ ባፈራቸው የጦር ድሮኖችና ጀቶች አይሆኑ ሆነዋል። መውጫ ቀዳዳ የጠፋው የሽብርተኛው ህወሓት ሊቀመንበር ደብረጽዮን እንደተለመደው እየየውን ለጸጥታው ምክር ቤት የድረሱልኝ ጥሪውን አሰምቷል። የአሸባሪ ህወሓት ሊቀመንበር ደብረጽዮን ለጸጥታው ምክር ቤት እንዲህ ሲልም የተለመደ የድረሱልኝ ለቅሶውን አሰምቷል። ከፌዴራል መንግስት ጋር ላለፉት 22 ወራት ጦርነት ውስጥ የሚገኙት የትግራይ ኃይሎች ዳግም የተከፈተብንን ጥቃት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ ከሞት ያድነን ሲልም ለጸጥታው ምክር ቤት ፕሬዝዳንትና ለተመድ ዋና ጸሐፊ በተጻፈው ደብዳቤ የኢትዮጵያና የኤርትራ መከላከያ ሰራዊት የተቀናጀ ትግራይ ላይ በመክፈት የትግራይን ህዝብ ሊያጠፉት ነው ሲሉ ለቅሷቸውን ለአውሮፓና አሜሪካ አስተጋብተዋል። ድሮውንም ቢሆን ኢትዮጵያ እርስ በርስ ተከፋፍላ የጦር አውድማ እንድትሆን ከሚፈልጉ አሜሪካና አውሮፓ እየታገዙ ጦርነት የገቡት እነ ደብረ ጽዮን አዳናችሁንም ገደላችሁን እናንተ ናችሁ ሲሉ ከሞት አፋፍ ላይ ሆነው ለፈጣሪዎቻቸው አሜሪካና አውሮፓ በጉልበታቸው ተንበርክከው የዘወትር ጸሎት እያደረሱ ይገኛሉ። ዝም ሲሉት ዕዳ ሲይዙት ዕዳ ሆኖ ለያዥ ለገራዥ አስቸጋሪ የሆነውና ለኢትዮጵያ የውጭ ጠላቶች ተላላኪ የሆነው አሸባሪ ህወሓት ጉሮሮውን ሲያዝ እንደራደር ሲለቁት ጦርነት በመክፈት እድሜውን እያራዘመ የሚገኘው አሸባሪ የመከላከያን ወደ መቀሌ መገስገስ ተከትሎ ሰይጣንም ቢሆን በመካከላችን ገብቶ ያሸማግለን ሲል የድረሱልኝ ልመናውን ቀጥሏል። የኢትዮጵያ መከላከያ ሰራዊት ግን በእጅ ያዙት ወርቅ እንደ መዳብ ይቆጠራል እንዲሉ አሻግሮ ወደ አውሮፓ ህብረት ከሚያጋጥ በአፍሪካ ህብረት የንደራደር እድሉን ካልተጠቀምክ ድጋሚህን እድል ልታገኘው አትችልም በማለት አሸባሪውን ለአንዴና ለመጨረሻ ጊዜ ለማጥፋት ሽሬና አዲግራትን በመቆጣጠር ወደ መቀሌ እየገሰገሰ ይገኛል። ሌላው በኦሮሚያ ክልል በምዕራብ አርሲ ዞን በገደብ አሰሳ ወረዳ ስር የሚገኝ ጢጆ ወቂጠራ የሚባል አካባቢ ከረፋዱ 5 ሰዓት አካባቢ በእረኝነት የተቀጠረ የ17 ዓመት ታዳጊ ሶስት ህጻናትንና እናታቸውን ጨምሮ አራቱንም በአሰቃቂ ሁኔታ በገጀራ ቆራርጦ ገድሏቸዋል። እንደ አካባቢ ሰዎች መረጃም የገደለበት ምክንያት ባለቤቱ ወይም ቀጣሪው በዕለቱ ስንዴ ሽጦ ለሚስቱ አስቀምጭ ብሎ 20 ሺህ ብር ሲሰጣት እረኛው በማየቱ ባልየው ወደ መንገድ ሲወጣ ሚስቱ ያስቀመጠችውን ብር አምጭ ብሏት እሷም ባለቤ።